Welcome back የይማሩ አካዳሚ ቤተሰቦቻችን፣ ዛሬ በተለየ episode በክፍል ውስጥ ተገናኝተናል። ይሄ የ40 ቀን challenge ኣችን ነው። Episode 3 ላይ ነን። ዛሬ ከዳዬና ከቤቲ ጋር self expression ወይንም እኔ ላይ የሚያተኩር ርዕስ ነው ይዘንላችሁ የመጣነው። እናንተም ደብተራችሁን ይዛችሁ አብራችሁን ትማራላችሁ። Don't forget to like, subscribe and share። አብራችሁን ተማሩ። Welcome back, class። ዛሬ ከዳዬና ከቤቲ ጋር የመጀመሪያውን የ classroom ትምህርታችንን እንጀምራለን። ይሄ day 3 ነው። ዛሬ ከዳዬና ከቤቲ ጋር ነን። ዳዬና ቤቲ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ምን እየተሰማችሁ ነው? የመጀመሪያው class?
ትንሽ ደስ ይላል መሰለኝ።
ምን expectation ይኖራችኋል? የዛሬው class ስለምን ይመስላችኋል? ዳዬ?
ምን ነው አውቄው እንጃ፣ ብቻ ራስን ማስተዋወቅ ይመስለኛል።
ራስን ማስተዋወቅ። Very nice። ቤቲስ ምን ይመስላል?
ቀላል የሆኑ እንግሊዝኛ የምንግባባባቸው ቃላቶች የምንማር ይመስለኛል። ከሰው ጋር ለመግባባት ማለት ነው።
የምንጠቀማቸውን ቃላቶች።
የምንጠቀማቸውን ቃላቶች።
Okay, so ዛሬ የምናየው የሚሆነው እኔ በሚል ርዕስ ነው የምናወራው። እኔ ምንድን ነች በእንግሊዝኛ?
I.
I. I የሚለውን subject እየወሰድን ከተለያዩ verb ኦች ጋር ወይንም ደግሞ verb to be ዎችን mention እያደረግን ድርጊቶችን፣ possibility ዎችን ወይም prediction ኦችን ወይንም ደግሞ የተለያዩ ድርጊቶቻችንን እናወራበታለን። እናንተም አብራችሁን ተማሩ። ይሄ የ40 ቀን challenge ኣችን ነው። Day 3 ላይ ነን። የመጀመሪያው የ classroom ቆይታችን አሪፍ እንደሚሆን አልጠራጠርም። መጀመሪያ የምናወራው ርዕሳችን የሚሆነው የዛሬው it's going to be self expressions። Mainly focus የምናደርገው I ነው። I እኔ፣ right? እኔ የሚለውን more emphasize አድርገን ከተለያዩ verb ኦች ጋር ልክ እንደ can፣ have፣ want to፣ must የሚሉትን እያነሳን እናወራለን። እስቲ እናንተ I ን በመጠቀም ከራሳችሁ ጋር relate የሚያደርግ sentence እስቲ create አድርጉልኝ። ቤቲ።
I am a woman.
Nice. I am a woman። እሺ።
I am a man. Yeah, that is good.
እሺ፣ የምትወዱት ነገር anything እስቲ ዳይ።
I love banana.
እሺ ቤቲ። እወዳለሁ።
I want.
እሺ።
እፈልጋለሁ ነው የሚሆነው ግን።
እፈልጋለሁ። ምን? I want Rice.
Rice.
I want rice። ስለዚህ እሷ ሩዝ ትፈልጋለች። እሺ፣ አንተ ማድረግ አለብኝ የምትሉትን ነገር እስቲ ንገሩኝ።
እንዴት ነው?
እንደፈለጋችሁ ግን እናንተ እንደምታደርጉት ንገሩኝ። ስለምንድን ነው ርዕሳችን?
I.
ስለዚህ እኔ ማድረግ አለብኝ።
I have to do ነው።
I have to do። እሺ፣ ተባብሩ፣ ችግር የለም። I
I did.
እሺ፣ እኔ marker አለኝ። ምን እላለሁ?
I have marker.
Nice። እሺ፣ have አይደለም? እሺ፣ ማድረግ አለብኝስ? አለብኝ፣ ማድረግ አለብኝ ግዴታ።
ወደ ቤቴ መሄድ አለብኝ ማለት ነው።
እሺ፣ ይሄን እንዴት እንለዋለን?
I going to
እሺ።
Must go to home.
Nice. Must አንድ በሉልኝ። So we're gonna use must እንጠቀማለን። I ን እና must ን አንድ ላይ አድርገን ማድረግ ያለብንን ነገሮች እንጠይቃለን። ለምሳሌ ቤቲ ስራ apply ስታደርጊ CV ይዘሽ መሄድ አለብሽ። ስለዚህ CV ን ይዤ መሄድ አለብኝ እንላለን። Nice። እሺ ዳዬ፣ fiancé ጋር መሄድ አለብን አይደለ?
Yes. ወሳኝ part.
Nice. So we can say fiancé ጋር መሄድ አለብኝ። ይሄ ምንድን ነው? ግዴታ። እስኪ እንዴት እናድርገው? የሞት ሽረት ጉዳይ ነው በልኝ።
Dead life issue.
አይ፣ እሱን እንተውና እስቲ እኔ fiancé ጋር መሄድ አለብኝ። I ቅድም ምን አልሽኝ? Must። እሺ።
Going to my fiancé.
To America.
አሜሪካ።
አሜሪካ።
አሜሪካ። So we're gonna see I. I is a ምንድን ነች? ምንድን ነች?
ፊደል።
እኔ ማለት ነው። እኔ የሚለውን resemble ታደርጋለች ወይም ትወክላለች። I subject ነች። Subject ማለት ባለቤት ማለት ነው። Right? ባለቤት። እኔ የዚህ marker ባለቤት ነኝ። አንተ የስልክ ባለቤት ነህ። ባለቤት። So I is subject አይደለም? እቺ subject ነች። So እቺ we're gonna use them with several verbs፣ ከተለያዩ verb ኦች ጋር። ልክ አሁን ቅድም ምን አለ? Must ግዴታ የሆነ ነገር እናወራለን። አንድ ሰው እንግሊዝኛን ለመናገር at least እነዚህ ነገሮች ማለት አለበት። እኔ እችላለሁ፣ እኔ ይሄን ማድረግ አለብኝ፣ እኔ ይሄ አለኝ ማለት መቻል አለበት። ስለዚህ እነሱን ነው የምናወራው። አሁን ለምሳሌ እኔ ይሄ marker አለኝ አልኩ። ያሏችሁን ነገሮች እስቲ ንገሩኝ። አለኝ ነው የምንለው። አለኝ ምንድን ነው በእንግሊዝኛ? Have እናወራለን ማለት ነው። እሺ፣ ሌላስ?
ምን?
Must አለና ቅድም፣ so must ንም እናወራለን። አሁን እናንተ ያሏችሁ ነገሮች ንገሩኝ። I, nice። እሺ፣ I
I have
ቤት የለህም እንዴ?
Five
I have
500.
ምን ብር? እሱ 500 ብር። Nice። ቀን እንጠይቃለን ብድር ነገር። I have 500 ብር አለኝ እያለን ነው። እኔ አለኝ፣ so እኔ, right። ስለዚህ have ን አየን፣ must ን አየን፣ can ን እናውራ። Can ምንድን ነው? Can, nice። መቻል። Can እችላለሁ። መቻል፣ እሺ፣ መቻል ትዕግስተኛ መሆን አይደለም። መቻል ድርጊት ማወቅ፣ right? So መቻል can። ምን ትችላለህ? ምግብ ማብሰል ትችላለህ? ምግብ ማብሰል very good, nice። እሺ ቤቲ፣ አንቺስ can ወሰደብሽ? ወሰደው? Nice። ቤቲ can sing። እንጠብቃለን ትንሽ።
የሆነ ቀን ላይ ትሞክራለች።
እሺ፣ ስለዚህ ምንድን ነው የምትይኝ? Using I. I Nice.
I can cook.
Very good. አንዳንድ ጨምሩልኝ። I
I can ride bicycle.
Do you own a bicycle? No.
ቀይ ነች ደግሞ።
እሺ ቤቲ፣ one more.
I can writing.
I can write. እሺ፣ ስለዚህ we used can, have, also must. እሺ፣ so አሁን እናንተ አንዳንድ sentence እስቲ፣ ለምሳሌ እሷ ቅድም መጀመሪያ ስንጀምር "I am a woman" ብላ ነበረ። አዎ አይደል? እሺ፣ ከእሱን ጀምርና በእያንዳንዳቸው እስቲ ስሩልኝ sentence።
አምስት።
አምስት sentence I ብላችሁ። Topic ኣችን ማነች?
Okay, I.
እሺ፣ ስለዚህ I ማን ጀምር?
እሷ።
Ladies first። እሺ።
ጀምር።
ቤቲ፣ I ከፈለግሽው ከነሱ አንዱን ጀምሪ።
I am full employee. Full time employee.
I am a full time employee. Nice. እሺ፣ I want to
I want to cake.
I want to ማለት እኔ እፈልጋለሁ። አሁን ለምሳሌ ስራ እንዲኖርሽ አትፈልግም? እሺ፣ ስለዚህ I want to እቺ ግን እንጨምራለን።
I want to go Dubai.
ይሄ የ40 ቀን challenge ውጤቱ መጨረሻ ላይ ዱባይ መሄዱን ማነሳ። እሺ፣ I want go ዱባይ። እሺ፣ third one, I must አለብኝ።
I must perfect English speaker.
እሺ፣ I must speak English። እንግሊዝኛ መናገር
አለብኝ።
አለብኝ።
አለብኝ አይደለም።
አለብኝ must። እሺ፣ I have.
I have ring.
She has a ring. እሺ፣ I have Ring.
አግብተሻል?
ሳይሆን ያው አለኝ።
አለኝ።
እዚህ ጋር አለኝ።
I can.
I can walk.
She can walk.
ተመስገን።
ዳዬ፣ ከዚህ ጀምር።
ከላይ።
I can.
I can jump.
You can jump. I can jump. እሺ፣ I have.
I have a key.
You have a key?
Yeah.
What kind of key?
House.
እሺ፣ you have a key. እሺ፣ I must. I must.
I must eat my dinner.
You must eat your dinner. እሺ፣ ማድረግ ያለበት ነገር አለ። እራቴን መብላት አለብኝ። Nice. I want to.
I want to
ፍላጎት።
Home.
You want to go? I want to go Home.
Home.
እሺ፣ I am.
I am wonderful.
ነኝ። I am Wonderful.
Wonderful.
እኔ እጹብ ድንቅ ነኝ እንደማለት ነው።
Yes, በጣም።
I am wonderful. Perfect. አሁን ከ I ውጭ ያሉትን subject ኦች ደግሞ እንያቸው። What is it gonna be?
ከ I ውጭ ያሉትን subject ኦች እሱ፣ እሷ፣ አይደል? እኛ፣ እነሱ፣ audience ኦቻችን አይደል? እሺ፣ ለምሳሌ ምን ልበል?
እነሱ።
እኛ እንበል። እሺ፣ ቤቲ we ብላለች።
እነሱ።
አሃ፣ እነሱ።
እነሱ።
እሺ።
They, okay። በእንግሊዝኛ okay። እሺ።
እሺ፣ እሷ። እሺ፣ ቆይ።
She.
She፣ እሷ። Nice.
እሷ she።
Her ልል ነበር። እሺ።
He.
እሱ። እቺም ነች በነገራችን ላይ። ከዛ ደግሞ አንድ አለች። ለምሳሌ ለእቃ የምንጠቀማት። Exactly. It የትኛው?
መብላቱ አይደለም።
መብላቱ ነው። I T. Perfect. እሺ፣ what did we miss? አንድ ደግሞ አለች። አንተ፣ አንቺ።
You.
እሺ፣ ስለዚህ እነዚህ subject ኦቻችን ናቸው ማለት ነው። We have subjects: we, they, she, he, it and you.
You.
You ለምሳሌ you.
Good.
You good? እሺ፣ so we have you. You አንተም ብል አንቺንም you ብልሽ ለሁለቱም ይሆናል አይደለ? ስለዚህ you ለሁለቱም ይሆናል። ለምሳሌ ቤቲ "You're beautiful" ብል አንቺ ቆንጆ ነሽ፣ right?
እኔስ?
ዳዬ "You look handsome" ብል በቃ፣ ስለዚህ ለሁለቱም ይሆናል ማለት ነው፣ right? እሺ፣ እችኛዋን we're going backwards፣ ከመጨረሻ ወደ ላይ ይወጣል። It. It ደግሞ we use it for ለምን እንጠቀማለን እስኪ ታውቃላችሁ? It.
I like it. You like it.
እሺ፣ መጨረሻ ላይ ትገባለች። ልክ እንደ ማመልከቻ ነገር ትወደዋለህ፣ እኔ ወደዋለሁ፣ ይመቸኛል አይደል? እሺ።
It is beautiful.
It is beautiful. ምኑ?
Flower.
ይሄ ሁኔታ።
Flower, situations አይደል? ያለንበት surrounding, or we can say እንስሳቶች አይደለ ማለት እንችላለን። It. እሺ፣ እሱስ? He. He.
Is
ምን?
A boy.
He's a boy.
A man.
እሺ፣ የዳየን እንውሰደው። He is strong. He's a boy. እሺ፣ እሷስ? እሷ አይደል? She.
She's strong.
እሷ። She is smart.
Smart.
She is strong. አሁን ደግሞ ስለ እነሱ እናውራ። They, they.
They are
Families.
They are families. ቤተሰቦች ናቸው። Very good. Alright. ስለዚህ እነዚህ verb to be ይባላሉ። Okay, but በጣም በጣም ማስተዋል ያለብን ነገር፣ ብዙ ጊዜ የምንሸወደው ነገር፣ ለምሳሌ he are ብሎ sentence ሰርቶ ያጋጠማችሁ ሰው አለ? He are or ደግሞ ለምሳሌ you is ብልስ?
አይገጥምም።
አይገጥምም ሳይሆን ልክ አይመጣም።
ልክ አይመጣም።
ልክ አይደለም። Exactly. ስለዚህ ምንድን ነው አሁን እዚህ ጋር ማየት ያለብን ነገር፣ I subject ነች አይደለ? I is only used with am. I am በቃ I am። ሌላ subject ከነዚህ ውስጥ አንጠቀም። ለምሳሌ I ን replace የሚያደርግልን ስም ነው አይደል? እነዚህ የስም ምትኮች ናቸው። ለምሳሌ እኔ I ስል ራኬብን የሚወክላት ነገር ነው I አይደለ? ራኬብ am ግን አልልም። I am, right? I። እሺ፣ understood። እናንተስ audience ኦቻችን እነዚህን verb to be ዎች በመጠቀም comment ስር የእናንተን sentence ደግሞ create አድርጉ እኛ ከመስራታችን በፊት። እሺ፣ let's move on። እሱ እንበል ዳዬ he አይደለ? እሱ ለምሳሌ ዳዬ is a teacher ብል፣ are you ዳዬ?
Yes.
Yes. ዳዬ is a teacher አይደል? ዳዬ is a teacher። ይሄንን አረፍተ ነገር የሚተካልኝ ይሄ ነው አይደል? Subject ኡን ማለት ነው የሚተካልኝ። He is a teacher ተካለን።
He ምን አልኩኝ? Am አላልኩም፣ are አላልኩም፣ ምን አልኩኝ?
Is.
Is. Nice። እሺ ሌላ እሷ። እሷ ምን እላለሁ? She. Very good. She is. Very nice. She is ምን ለምሳሌ she is an artist. Artist A ነው አይደል? Vowel ነው። ስለዚህ ምን ጨምርበታለን? An. She is an artist አይደል? She is an artist። እሺ እሷ አርቲስት ነች። ነች verb to be ምንድን ናቸው ብለናል? የመሆን ግሶች ናቸው። ግሶች verb is ግስ፣ ድርጊት ማለት ነው። Alright, ሌላስ እዚህ ጋር ምን ልጨምር?
We.
እችኛው very good. It is. እሺ ውጪው በጣም እንትን ነው። Let's say ፀሐያማ ነው። It is sunny today. ፀሐያማ ነው ዛሬ። ዛሬ ፀሐያማ ነው። ነው መሆኑን ነው አይደል ያስረዳሁት? ነው መሆኑን ያስረዳልን እነዚህ ናቸው ማለት ነው። These three መሆን it is sunny today ወይንም ደግሞ አዲስ ጫማ ገዛው እና በጣም ቆንጆ ጫማ ነው ስትይ it is beautiful or it's a nice shoe ብትይ we could say it is ነው እያለን ነው ማለት ነው። Perfect። አሁን እኛ ምን ሆንን? አንድ ነን ወይስ በዛ።
በዛ?
ስለዚህ ምን እንላለን? We ሆነን አይደል? We ስንል ምን ይሆናል? አሁን እዚህ ጋር is, am, very good, are. We are. We are ምን?
Great.
We are. ሌላስ? We are ምን እያደረግን ነው?
Learn.
Learning. We are learning. ድርጊታችን የቀጠለ ነው። ስለዚህ we are learning። እሺ አሁን ደግሞ ውጪ ስላሉት ወይም ደግሞ ስለ audience ኦቻችን እናወራ። They is ነው የምለው? Is ነው የምለው?
They are.
They are.
They are like us.
እሺ እነሱ አሁን እኛን እየተመለከቱን ነው። ምን እያደረጉ ነው? They are
Watch.
እሺ ይቀጥላል።
Watching.
They are watching. ይማሩስ YouTube። እሺ they are watching. 1, 2, 3, 4, 5. ማን ቀረ? አንተ።
You.
Nice.
You.
እሺ you, you. Perfect። ስለዚህ you are. ተመልካቾቻችን ቤቲና ዳዬ ይሄንን እንመለስበታለን። ሰፋ ባለ topic እናብራራዋለን። Verb to be በአጠር ብሎ የሚያልቅ ነገር አይደለም። ይሄንን በተብራራ መልኩ ደግሞ እናስቀምጥላችኋለን። እናንተ comment ላይ ያሳውቁ። ስለዚህ አሁን እነዚህን አየን። I am, you are, he is, she is, it is, we are.
They are and you are.
Sentence ስጡኛ። እሺ ለምሳሌ እኔ ለምሳሌ አለ። እስቲ ዳዬ sentence በፈለገው።
እሺ፣ you are long.
እኔ እሺ ዳዬ ምን አለኝ?
You are long.
Are
Long.
ምን አለ?
Long.
እሺ you are short በይኛል። እሺ you are short. የፈለግሽው።
It is like a river.
እሺ እሺ it is ምን እንበል? A river እንበላ። እሺ it is አረኩት። እሺ።
እሺ ሰላም፣ እንዴት ነህ ዳዬ?
ሰላም፣ እንዴት ናችሁ? ሁሉ መልካም።
ሁሉ መልካም። So ዛሬ class ተምረን ነበረ።
አዎ፣ ደስ የሚል ትምህርት።
ዛሬ class በተማርንበት session ወይም ቆይታ ዛሬ ስለምንድን ነው የተማርነው?
ዛሬ በተማርነው ትምህርት መሰረት የምፈልጋቸውን ነገሮች እንዴት መግለጽ እንዳለብኝ እና የሚገልጹት ነገሮች ማን ማን እንደሆኑ፣ subject ኦች ማን ማን እንደሆኑ እና ስሜቴን የሚገልጹት ቃላቶች ደግሞ እነማን እንደሆኑ አይተናል።
ዛሬ የተማርነው ስለ I ወይም እኔ self expression ነበረ የተማርነው። ለምሳሌ I ን ስንጠቀም ወይም self expression ስናደርግ ራሳችንን ስንገልጽ I ብለን ነው የምንገልጸው እና I ብለን ስንገልጽ ደግሞ የምንጠቀማቸው ቃላቶች አሉ። አምስት ቃላቶች ማለት ነው። I can፣ I must፣ I want to be እና I have ብለን እንጠቀማለን። እነሱን አይቻለሁ። በ I ብለን ወይም ደግሞ ራሳችንን እኔ ብለን ተጠቅመን የምንናገራቸው word ኦች ማለት ነው። ለምሳሌ ያህል I want to go school ማለት እችላለሁኝ። I must wake up in the morning ማለት እችላለሁኝ። ለምሳሌ በቃ እንደዚህ ያህል ማለት እንደምችል ተምረናል፣ ዛሬ አይተናል።
I am great. I have a beautiful day and I wanted to marry my fiance and I can do that.
እሺ፣ በጣም ጥሩ። እሺ ዳዬ፣ አሁን የ self expression ኦችን ነግረኸኛል። ስለዚህ አጠቃቀማቸውን የ subject plus verb to be ብትነግረኝ ደስ ይለኛል።
Okay, subject ኦች ብዙ አይነት እንዳሉ አይተናል። ለምሳሌ I ሲሆን እኔ ብቻ ነኝ፣ you ሲሆን ደግሞ አንተ ነህ፣ we ሲሆን ደግሞ በዛ ላሉ ሰዎች ነው። They ደግሞ ከኛ ውጭ ለሆኑ ለሌሎች ሰዎች ነው። She ሲሆን ለሴት፣ he ሲሆን ለወንድ እንጠቀመዋለን። አሁን በ he እንውሰደው እና he is strong እንደማየው ከሆነ ማለት ነው እና she is smart and we are family subscribe ካረጋችሁ ማለት ነው። እንደዛ መግለጽ እንችላለን ማለት ነው።
እሺ፣ በጣም ጥሩ።
እና ደግሞ ሌላኛው subject ናቸው። ይሄ they፣ we፣ you፣ she፣ he እናም ሌላ የረሳሁት ሊኖር ይችላል። እነሱ እነሱ አሉ። ለምሳሌ ያህል she is tall and you are strong በዚህ ምሳሌ ውስጥ ማለት ነው። ከዛ ደግሞ verb to be ሲሆን ደግሞ እንዴት እናደርጓለን? You are ብለን እንደምንጠቀም፣ it is እና you are፣ I am እንደዚህ እንደዚህ ብቻ እየተባለ እንደምንጠቀምበት ተምሬያለሁኝ ማለት ነው።
ሰላም ዳይ።
ወይ እንዴት ናችሁ?
ሰላም ነው።
ሁሉ መልካም።
ሰላም ቤቲ።
ሰላም።
እንዴት ነሽ?
አለው። ወይም እኔ self expression ነበረ የተማርነው። ይህን ይመስላል።